ዘመናትን የፈጁ የተጎሳቆሉ መንደሮች የከተማዋ ገጽታ እስኪመስሉ ጎልተው ይታዩ ነበር። የአዲስ አበባ የጥንት ሰፈሮች ለነዋሪዎቿም ሆኑ ለሚመለከታቸው ሁሉ የከበዱ ሆነው ለዓመታት ዘልቀዋል። ታዲያ እንዲህ ያለውን የአዲስ አበባ ገጽታ ለመቀየር ከተማዋንም ለነዋሪዎቿ ምቹ፣ ለሚመለከታት ሁሉ ውብ እንድትሆን ስራዎች ለመጀመር ሲታሰብ የቅዠት ያህል የቆጠሩም አልጠፉም።
አዲስ አበባ ላይ ለውጥ ማምጣት እንችላለን የሚለው ጉዳይ ከከፍተኛ የስራ ኃላፊዎች ጋር ስንወያይ አይቻልም፣ አዲስ ከተማ እንገንባ እንጂ አዲስ አበባ ሊለወጥ አይችልም የሚል አቋም የነበራቸው ሰዎች በርካታ ናቸው። አዲስ አበባ መቀየር አይቻልም፣ አዲስ አበባ መቀየር ይቻላል የሚል ሀሳብ የነበራቸው ሰዎች አንደኛ አብዛኛው የቀበሌ ቤት ነው፣ ሁለተኛ የኪራይ ቤቶች ነው፣ ሶስተኛ የመንግስት መስሪያ ቤቶች ናቸው፣ አራተኛ ደግሞ landscape ኡ እንደምታዩት ከተሰራበት ሊያምር ይችላል። ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል፣ ብዙ ጩኸት ያስነሳል፣ ግን ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው።
አዲስ አበባ ዘመናትን የተሻገረ ዕድሜ ያላት የኢትዮጵያና የአፍሪካ መዲና ናት። ከኒውዮርክና ከጄኔቭ ቀጥሎ የዲፕሎማሲ ማዕከል እንደሆነችም ለዓመታት ሲነገር የቆየ ሀቅ ነው። በዚህ መልኩ ስመ ገናና የሆነችው ከተማ ስሟን በሚመጠን መልኩ መዘመን ተስኗትም መቆየቷም ይነገራል። ታዲያ ከ5 ዓመት ወዲህ ከተማዋ ለነዋሪዎቿ ምቹ እንዲሁም ዓለም አቀፍ ተወዳዳሪ ከተማ እንድትሆን በማለምም ግዙፍ ፕሮጀክቶችን እውን ማድረግ ተችሏል። የፓርኮች ግንባታ፣ የወንዞች ዳርቻ ልማት፣ የአድዋ ድል መታሰቢያ ተጠቃሽ ፕሮጀክቶች ናቸው። የኮሪደር ልማት ደግሞ በርካታ የከተማዋን አካባቢ ሲያካልል የከተማዋን ገጽታም በእጅጉ እየቀየረ ይገኛል።
ዋነኛ ዓላማው ለሕዝባችን ቃል ገብተናል፣ ከተማችንን መቀየር አለብን። አዲስ አበባ ቢያንስ በአፍሪካ በከፍተኛ ደረጃ ከሚጠቀሱ ሻል ያለ capital city ዎች ውስጥ አንዷ መሆን አለባት። ከተቻለ ቀዳሚ መሆን አለባት። ያን ለማድረግ ነው የሚሰራው።
አዲስ አበባ በየዓመቱ አህጉራዊና ዓለም አቀፋዊ መድረኮችን ስታስተናግድ የከተማዋን ገጽታ ያበላሻሉ ተብሎ የታሰቡትን ለመደበቅ የሚደረጉም ጊዜያዊ ስራዎች የቅርብ ጊዜ ትውስታዎች ናቸው። አሁን ላይ ግን በከተማዋ የተተገበሩ ፕሮጀክቶች የአፍሪካ መዲና የሆነችውን ከተማ በአደባባይ ገጽታዋ እንዲታይ ያደረጋትም ነው።
የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ seamlessly 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆነናል።
አዲስ አበባ የተገነባ ያለው የኮሪደር ልማት አዲስ አበባ ታሪኳና ደረጃዋን በሚመጥን መልኩ እንድትዘምንም አድርጓታል። እንዲህ ያለው ስራ መጠናከርም አዲስ አበባ የብዙዎችን ቀልብ ለመሳብ ለምታደርገው ጥረትም አጋዥ መሳሪያ ነው።
ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች።
አዲስ አበባን እንደ ስሟ አዲስ የማድረግ ጉዞ ጥቂት ዓመታትን ቢያስቆጥርም የከተማዋን ገጽታ ግን በእጅጉ መለወጥ አስችሏል። እንደ አፍሪካ ሕብረት የመሪዎች ጉባኤ ያሉ መድረኮችን ለመሳተፍ ለሚመጡ እንግዶችም በከተማዋ ሊጎበኟቸው የሚችሉ ስፍራዎችን እውን ማድረግ የተቻለበትም